በዚህ የማቴዎስ ወንጌል ምዕራፍ 8 ከ1 እስከ 4 ላይ ያለው አጭር ታሪክ ነው። ባለታሪኩ አንድ ሰው በሚል ነው የተገለጸ። አንድ ለምጻም ቅጽል መጠሪያው የሆነው በሽታው ነው። በሽታቸው መጠሪያ የሚሆንባቸው ሰዎች ያው ታያላቸው ነው። አንድ አይነ ስውር ይባላል። ሰው ነው፣ ግን አይነ ስውርነቱ መገለጫው ሆኖ አንድ አይነ ስውር፣ አንድ አንካሳ ሰው ሊባል ይችላል። ሌላም እንግዲህ አንድ እብድ ተብሎ ሊጠራ የሚችል ይኖራል። በሽታም ቅጽል መጠሪያ ሆኖ ያገለግላል ማለት ነው። አንዳንድ አድርስ ነው እንግዲህ ምን ይደረግ ያለ ነገር ምልክት ሆነ፣ መገለጫ ሆነ እና ወንጌላዊም ሲጽፍ አቶ እገሌ የሚባል ብሎ በስሙ አልገለጸውም። ከክርስቶስ ጋር ያገናኘው ስሙ አይደለም። ከክርስቶስ ጋር ያገናኘው በሽታው ነው። እንዲሰግድ ያስገደደው በሽታው ነው። በሽታው የመጣው በኃጢአት ነው። ለምጽ በኃጢአት እንደሚመጣ በብሉይ ኪዳን በብዙ ነገሮች ይገለጽ እንደነበረ ታሪኮች አሉ፣ ተጽፈዋል። እና ከተራራ ሲወርድ ነው የሚለው። ከተራራ ሲወርድ ማለት በተራራው ላይ ምዕራፍ 5፣ 6፣ 7 እነዚህን ወሳኝ የሆኑ የክርስትና መሰረታዊ ትምህርቶች፣ ሕገጋት፣ ስርዓቶች በሙሉ አስተምሯል። ምክሮች አሉ፣ ማስጠንቀቂያዎች አሉ፣ በውስጡ ምሳሌያዊ ትምህርቶች አሉ፣ ግልጽ ትምህርቶች አሉ። እዛ ላይ በጣም ብዙ ነገሮችን አስተምሯል እና እነዚህ ሶስቱን ምዕራፎች በተራራ ላይ አስተማረ። ከተራራው ሲወርድ ነው የሚለው ወንጌላዊ ማቴዎስ፣ ብዙ ሕዝብ ተከተሉት፣ ብዙ ሕዝብ ተከተሉት። አሁን የተሰመረበት አሁን ብዙ ሕዝብ ተከተሉት የሚለው ነው አንዱ። እነሆ ደግሞ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ከዚያ ተጨማሪ ትእዛዝ ተሰጠው። ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። አሁን ይሄ የአንድ ቀን ትምህርት ነው። ራሱን ችሎ የአንድ ቀን ትምህርት መሆን የሚችል ነው። ወንጌል የተሰበከችው በሶስት መስመሮች ነው። ታውቃላችሁ። ወሳኝ ነገሮች መሰበኪያዋ የወንጌል ምንድን ናቸው? ሶስት ነገሮች ናቸው ወንጌል የተሰበከችባቸው መንገዶች። እስኪ የሚነግረኝ ወንጌል የተሰበከችባቸው መንገዶች ሶስት ወሳኝ ወሳኝ መንገዶች አስታውሱ። ፈጠን ብለን
እኔ እንደሚመስለኝ አንደኛ በሕገ ልቦና በነ አብርሃም ጊዜ ይመስለኛል።
ቆይ፣ ቁጭ ቁጭ። ወንጌል የተሰበከችባቸው ወንጌል ሲባል አብርሃም ድረስ አንሄድም። እዚሁ ባጭሩ ቀሲስ።
የጌታ ምስራች ማብሰር።
እሺ አይደለም። ሶስት ነገሮች እኔ የምነግራችሁ በደንብ ያዟቸው። ሶስት ጭብጦች። አንደኛው በትምህርት ነው፣ በትምህርት። ሁለተኛው በተአምራት ነው። ሶስተኛው በመስዋዕትነት ነው። እነዚህ ወሳኝ ነገሮች ናቸው ወንጌል የተሰበከችባቸው መንገዶች። ወደፊትም ከዚህ ውጭ መሰበኪያ መንገድ የላትም። መሰበኪያ መንገዶቿ ነው። በትምህርት ጌታችን 3 ዓመት ከ3 ወር ቀን መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ቀን እያስተማረ ይውላል። በምኩራብ ብቻ አይደለም፣ ሕዝብ በተሰበሰበበት በተራራ በገዳም ሄዶ ያስተማረበት አለ። በወደብ ባህር ዳርቻ ላይ እያስተማረ ይውላል። ሌሊት ሌሊት ደግሞ በደብረ ዘይት ተራራ ላይ እየጸለየ ያድር ነበር ነው የሚለው። ስለዚህ አንዱ በመሰረታዊነት ወንጌል የተሰበከችበት መንገድ ትምህርት ነው። ትምህርት አእምሮን ሊያበራ በሚችል፣ ሕሊናን ሊረታ በሚችል ትምህርት፣ የእግዚአብሔር ትምህርት፣ ከክርስቶስ አንደበት በተቀዳው ትምህርት፣ በፈጣሪ አንደበት በተሰጠ ትምህርት አእምሮን ሊያበራ፣ ጨለማን ሊገፍ፣ ድንቁርናን ሊገፍ፣ ክህደትን ሊያጠፋ በሚችል ትምህርት ነው የተሰበከችው። በገጀራ አልተሰበከችም። በሰይፍ የተሰበከ ሃይማኖት የለንም። ሌላውን በመግደል በማስፈራራት አልተሰበከችም። በማስጨነቅም አልተሰበከችም። አስፈራርተን አስጨንቀን በኢኮኖሚ ተጽዕኖ ፈጥረን እስልምና እናስፋፋለን የሚሉ ሰዎች አሉ። ብዙ ሰርተዋል፣ አስፋፍተዋልም። ለአእምሮ ግን የሚዋጥ አይደለም። ወንጌል ግን ልብን ሊያበራ ሊረታ ሕሊናንም ሊያጠግብ በሚችል ትምህርት ነው የተሰበከችው። አንደኛው ነው። የት ላይ ያለው ነው ለዚህ ማስረጃችን ካላችሁ ምዕራፍ 5፣ 6፣ 7 ትምህርት ነው። በቀጥታ ትምህርት ነው የተሰጠ። ይህ ትምህርት ለአእምሮ የሚዋጥ ነው፣ ለሕሊና የሚመች ነው፣ የሚጎረብጥ የለውም፣ ሁሉንም የሚጠቅም ነው፣ ማንንም አይጎዳም። አሁን እዚህ ላይ ስትገቡ ደግሞ ሁለተኛው ወንጌል የተሰበከችበት ምዕራፍ 8 ምዕራፍ 9 ሁለተኛው መንገድ ነው የሚያሳየን። ምንድን ነው ሁለተኛው መንገድ? ተአምራት። ተአምራት። አሁን እዚህ ላይ ያለው ምዕራፍ 8 ምዕራፍ 9 እንዳለ በተአምራት የተሰበከውን የጌታችን ወንጌል ነው የሚነግረን። ተአምራት አንዱ የወንጌል መስበኪያ መሳሪያ ነው። በጣም ያስደንቃል። አእምሮን ይረታል፣ ልብን ያሸንፋል። እስልምና በተአምራት ፈጽሞ አልተሰበከም። ተአምራት ማድረግ የሚችልበት ምንም አይነት አቅምም የለውም፣ አድርጎም አያውቅም። ተጠይቆም አቅም እንደሌለው አስረግጧል። ሲጨንቀው መሐመድ ያለው ግመል አለችላችሁ፣ ግመል የአላህ ተአምር ናት ብሏል። ግመል ተአምር ከሆነች አህያም ለምን ተአምር አትሆንም? በቅሎስ ተአምር ማትሆንበት ምን ምክንያት አለ? ፈረስስ ተአምር ማትሆንበት ምን ምክንያት አለ? በተፈጥሮ ሁሉም ተአምር ነው። ተአምር የሚባለው እግዚአብሔር የሚሰራውን ሰርቶ ማሳየት ነው። እግዚአብሔር የሚሰራው ደግሞ በጣም አስደናቂ ነገር ነው። ሁልጊዜ ከአእምሮ በላይ የሆነ ነገር ነው እና እዚህ ላይ ከተራራው ሲወርድ አንድ ለምጻም ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበ። ልብ በሉልኝ፣ ለምጻም ነው። ለምጻም ከሰው ይለያል። ሁለት አይነት ለምጻም ነው ያለው። ወደፊት ይሄኛውን ክፍል እያብራራ ሲሄድ ስታዩት አንዱ ፍጹም የሚባል ለምጻም ከራስ ፀጉር እስከ እግር ጥፍር ድረስ ቆዳው የተቀየረበት፣ ሌላው ደግሞ ህንብርብሬ ማለት ዥንጉርጉር የሆነ የተዥጎረጎረ፣ አልፎ አልፎ ለምጽ አለ፣ አልፎ አልፎ የለም። ለምሳሌ እጁ ላይ ያለ ከንፈሩ አካባቢ ሊኖር ይችላል፣ ግንባሩ ላይ የለም፣ ጉንጮቹ ላይ የለም፣ አንገቱ ላይ እንዳለ ለምጽ ሊወረው ይችላል፣ ሌላ ሰውነቱ ላይ ደግሞ የለም። እንዲህ አይነት ሁለት አይነት ነበረ ነው የሚለው። ፍጹሙ ለምጻም የፍጹም ኃጢአተኛ፣ ዥንጉርጉርነት ያለው ለምጻም ደግሞ የመናፍቅ፣ የፍጹሙ ለምጻም የፍጹም ከሃዲ፣ ዥንጉርጉርነት ያለው የመናፍቅ ምሳሌ የሚሆንበት ምሳሌነት አለ። እሱን በምሳሌው ደረጃ ላይ ስንሄድ እናየዋለን። የፍጹም ኃጢአተኛና እንደገና ደግሞ በደረጃው የመካከለኛ ኃጢአተኛ ምሳሌም ሆኖ ያገለግላል። ዋናው ትልቁ ቁም ነገር ግን ይህ ለምጻም ወደ ጌታችን ወደ ኢየሱስ ክርስቶስ ቀረበ። የቀረበው በሃይማኖት ነው፣ በአካል ብቻ አይደለም። ሃይማኖቱን ቀርቦ ራሱ ይገልጸዋል። ጌታ ሆይ ብትወድስ ልታነጻኝ ትችላለህ። ማንጻት እንደሚችል አምኗል። ባያምን አይመጣም። ግን የሚያነጻው ወዶ ፈቅዶ ነው። የሚወደው የሚፈቅደው ደግሞ ተጠይቆ ነው። ፈቃዱ ውዴታው መጠየቅ አለበት። በጣም ትልቅ ትምህርት የሚሰጥ ነው። አያችሁ፣ ከለምጻምም ትልቅ ትምህርት አለ ማለት። ሁልጊዜ እኛ አሁን ከንጹህ ሰው ብቻ ትምህርት ስለምንፈልግ አንጠቀምም። ከህሙማን የሚገኝ በጣም ብዙ ትምህርት አለ። ባለፈ ነግሬያችኋለሁ። ወይዘሮ ሸዋ መብራት የሚባሉ አንዲት እናት 64 ኪሎ ግራም እጢ የወጣላቸው እናት ወዲያ ወዲህ መላወስ አይችሉም። በፍራሽ በተዘረጋላቸው ፍራሽ ሆነው የሚበላው የሚጠጣው የሚወገደውም እዛው ሆነው ልጅ የላቸው፣ ትዳር የላቸው። ለነፍሱ ያለ ብቻ እግዚአብሔር የላከው እየመጣ ያገለግላቸው የነበሩ ከ10 ዓመት ከ15 ዓመት በላይ ነው እንደዛ ሆነው ይኖሩት። ከዛ በኋላ ነው ያ የወጣላቸው እና በመልእክተኛ መልእክት ምስጋና ወደ መድኃኔዓለም ይልኩ ነበር። በአካል መጥቼ ምስጋናዬን እስካቀርብልህ ድረስ በመልእክተኛ ምልክልህን ምስጋና እንድትቀበልልኝ አደራ አደራ ብያለሁ በሉልኝ ለመጣው ሰው ሁሉ። አያችሁ፣ አሁን ይሄ እምነት በምን ይገኛል? አሁን በትምህርት ብዛት አይገኝም። ይሄ የሚገርም ነው። እንደተባለውም እግዚአብሔር ረድቷቸው ያ እጢ ወጥቶላቸው 64.2 ኪሎ ግራም የተመዘነው በቴሌቪዥን የተላለፈ ነው። ይሄ ሴትየዋ በአካል አሉ። ምስካየ ኅዙናን ስትሄዱ መጎብኘት ትችላላችሁ። አሁንም ያስቀድሳሉ፣ ይቆርባሉ፣ ሰዓታት ይቆማሉ፣ ወንበር ያወጣሉ፣ ጉባኤ ሲስተካከል አብረው ያስተካክላሉ። ደስታቸው ወደር የለው። ልጅ ያላቸው እንደሳቸው አልከበረም። አሁን ምንድን ነው ምስጢሩ ሲባል እኔ ወይዘሮ ሸዋ መብራት መድኃኔ ዓለምን ይወዱታል ሲጠየቁ፣ አይ ልብ ቢኖረኝ ነበረ፣ ምን ልብ ኑሮኝ ነው መድኃኔ ዓለምን የምወደው? እሱ እኔን ይወደኛል እንጂ ልብ ያለው አሁን ይሄ እንዴት አይነት ቋንቋ ነው? በጣም የሚረታ ነው። እና ልጅ ስለሌለዎት እንደው ትዳርም ስለሌለዎት ምን የሚሰማዎት ነገር አለ ሲባል ከክርስቶስ በላይ ልጅ ምን ያስፈልጋል? አባትም እሱ ነው፣ ትዳሬም እሱ ነው፣ ሕይወቴም እሱ ነው። ያጎደለብኝ ነገር የለም። ልጅ ቢኖረን ይህንን አያደርግልኝ፣ ሁልጊዜ በሽተኛ ነው የሚያደርገኝ ነበር። እንደውም ይኸው ልጄም ሆኖልኛል፣ እናት አባቴም ሆኖልኛል፣ ትዳሬም ሕይወቴም ሆኖልኛል። ይኸው ምንም የጎደለብኝ ነገር የለም። አሁን ለሰው እየተረፍኩ ነው ነው የሚሉት። ህሙማን የሚሰጡት ትምህርት ከአእምሮ የማይጠፋ ትምህርት አለ። እኛ ሁልጊዜ በጤና እየኖርን እግዚአብሔር እናማርራለን። የሆነ ነገር ቀርቶብን ሌላው የያዘው ሳንይዝ ቀርተን እያለን፣ ህሙማን ደግሞ ለጊዜውም ቢሆን ከዚያች በሽታ በመላቀቃቸው ወይም ደግሞ ቀለል ስላላቸው ተመስገን ዛሬ እግዚአብሔር ይመስገን ሲሉ ትሰማላችሁ። ይሄ ነው ክብር የሚያሰጠው። ይሄ ለምጻም መጣ፣ ወደ ጌታችን ቀረበ። አንድ ክርስቲያን ሊያደርጋቸው የሚገቡትን ነገሮች በሙሉ ያሳያል። ይሄ ሰውዬ መጀመሪያ መቅረብ ያስፈልጋል። ቅረቡ ሀቤሁ አይደለም የሚለው፣ ቅረቡ ወያበርህ፣ ወደ እግዚአብሔር ቅረቡ ተባልን እንጂ ከእግዚአብሔር ራቁ አልተባልንም። አንዳንድ ሰው ያልገባው ይሄ ነው። ኃጢአት መስራቱን አያቋርጥም። ኃጢአት መስራቱ ደግሞ ሕሊናው ላይ በጣም እረፍት ይነሳውና በመራቅ በርቀት በመኖር እግዚአብሔርን ያከበረ ይመስለዋል። የለም፣ በርቀት የሚገኝ ስርየት የለም። በርቀት የሚገኝ ክብር የለም። ከእግዚአብሔር ርቀን ደግሞ የምናመልጥበት ቦታ የለም። ለእግዚአብሔር ሩቅ የሆነ ቦታም የለም። በቦታ ደረጃ ካየ ነው። ግን ከእግዚአብሔር ራቀ ወደ እግዚአብሔር ቀረበ የሚባለው በዋናነት በሃይማኖት ሲመጣ በንስሐ ሲመጣ ቀረበ ይባላል። ከሃይማኖት እየራቀ ሲሄድ፣ ከሃይማኖታዊ ተግባር ከንስሐ እየራቀ ሲሄድ ይሄ ለእግዚአብሔር ቅርብ አይደለም፣ እየራቀ ነው። ሸሽቶ የሚያመልጥበት ባይኖርም እና ቀረበ የመጀመሪያ እርምጃ ምን ያሳያል? ወደ እግዚአብሔር መቅረብ እንዳለብን። ምንድነው የፈጸመው ይሄ ሰውዬ? ወደ እግዚአብሔር ቅረቡ ተብሎ በዳዊት የታዘዘውን ትእዛዝ ከዛ ቀርቦ ያደረገው ነገር የመጀመሪያ ሰገደለት። ቀርቦ ምንድነው ያደረገው? ሰገደለት። ሰገደለት። ቀርበን ቀጥታ ዝም ብለን እንደ እንጨት መገተር አይጠበቅብንም። መስገድ አምልኮትን እንገልጻለን፣ አክብሮታችንን እንገልጻለን፣ ተገዥነታችንን እንገልጻለን፣ ፍቅራችንን እንገልጻለን በስግደት። መላእክትም አምልኮታቸውን፣ አክብሮታቸውን ስግደት የሚገልጹበት መሳሪያ አንዱ ይሄ ነው፣ ስግደት ነው። በዳዊት መዝሙርም ከታዘዙ ትእዛዛት በኦሪትም የታዘዘው አንዱ ይሄ ነው። ስግድ ለእግዚአብሔር አምላክከ ተብሎ ነው። ሌላ ቀርቶ ዲያብሎስ እንኳን እንዲሰገድለት ጠይቋል። ግን ላንተ ልሰገድልህ አይገባም፣ ለአምላክ ለእግዚአብሔር ስገድ፣ እሱን ብቻ አምልክ ተብሎ ተጽፏል ተብሎ ተመልሶለታል። ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር ደግሞ በቅድስናው ስፍራ ስገዱለት ተብሏል። እንዲህ ሊሰግዱለት እንዲህ አይነቶቹን ሰዎች ይፈልጋል ብሎ ደግሞ ጌታችን ሳምራዊቷን ሴት አስተምሯል። ስለ ስግደት ብዙ የተሰጠ ትምህርት አለ። እዚህ ላይ ስለ ስግደት ታስተምራለህ ማለት ነው። በየትኛው የመናፍቅ አዳራሽ ለእግዚአብሔር ሲሰገድ አይታችሁ አታውቁም። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ግን ቀን ከሌሊት የሚሰግዱ አሉ። ወዳጆቹ ሆነው ለከበሩ ወይም በሕይወታቸው እግዚአብሔር ለከበረባቸው ወዳጆቹም ይሰገዳል። እነ ኢያሱ ያሳዩን ነው። እነ ዮሐንስ ወንጌላዊ ያሳዩን ነው። እነ ቆርኔሌዎስ ያሳዩን ነው። ምንም ችግር የለውም። አብድዩ ለኤልያስ ሰግዷል። ኃጢአት ሆኖ አልተቆጠረበትም። የእግዚአብሔርን ሰው ማክበሩ ነው የገለጸው፣ ሌላ አይደለም። እግዚአብሔር ነው ብሎ ፈጣሪ ነው ብሎ አይደለም። ይህንን የሚኮንኑ ሰዎች ታያላችሁ። የለም የሚኮንን አይደለም። የሚኮንነው ዝም ብሎ በመንፈስ እያሉ እየጨፈሩ መኖር በእውነት በማይጨበጥ በጣም በሚያሳፍር አንዱ ላዩ ላይ ጋልበው ተፈወሰ የሚል ፊልም ላይ ጋልበው ይረግጠዋል፣ ጋልበው ተፈወሰ። ፈጽሞ ስህተት ነው። ጋልበው ተፈወሰ ማለት ሰውየው ታመምኩ የሚለው ሰው ላይ ይቀመጣል። ከህፃናት ሆነን ስንጫወት አንዱ ይቀመጣል፣ አንዱ ደግሞ ፈረስ ሆኖ ይጋልባል። ጨዋታ ነው አይደለም? ወንጌልን እንዲህ አይነት መጫወቻ ነው ያደረጓት መናፍቃኑ ፕሮቴስታንት ላይ ያለው በፊልም ታዩታላችሁ። የግድ እዛ መሄድ አያስፈልግም። በቴሌቪዥን ተዘርግቶ እየታየ ነው። እዩ እያልኩ አይደለም። አሁን ግን አይምሯችሁ በሚገባ በወንጌል ከታነጸ በኋላ ግን ለማነጻጸር የሚነቀፈውንም ዝም ብለን በጭፍን ከመንቀፍ በወንጌል ማስረጃነት ለመንቀፍ ማየቱ ጥሩ ነው። ግን መጀመሪያ የራስን በሚገባ መረዳት ያስፈልጋል። እና ሰገደለት። ጥሩ። በስግደቱ አክብሮትን ገልጿል፣ ትህትናውን ገልጿል። ወደ እግዚአብሔር የሚቀርብ ጥያቄ በስግደት እንደሆነም ገልጿል። ትልቅ ትምህርት ነው። ቀጠለ። ብትወድስ ልታነጻኝ ትችላለህ። አስገድደን ከእግዚአብሔር ፈውስ መቀበል አይቻልም። በፈቃዱ በውዴታው ነው ሊሰጠን የሚችለው እና ፈቃዱን ነው የጠየቀው። ፈቃድህ ከሆነ እኔን ማንጻት ትችላለህ ትችላለህ በሚለው ሁሉን ቻይነቱን ገልጿል፣ እምነቱን ገልጿል። ጥሩ መሰረታዊ ነገር ነው ይሄም። ከዛ በኋላ ጌታችን ምላሽ መስጠት ይጠበቅበታል። ሰውየው በአጭር ቋንቋ ሰግዶ አንዲት አረፍተ ነገር ብትወድስ ልታነጻኝ ትችላለህ ብሎ አቀረበ። ችግሩ ለምጽ ነው። ለምጽ ከሰው አስገድሎታል፣ አርቆታል። የራሱ መጎዳት ሳያንስ የሌላ መጠቋቆሚያ መሆን፣ የሰው መነጋገሪያ መሆን በጣም ያሳዝናል። የራሱን ችግር ብቻውን ችሎት በኖረ ሌላው ሰው ደግሞ ያደረገችውን ታውቅ በደረቷ ትታጠቅ ይባላል። ያደረገው ይታወቃል። ይኸው ያለ ኃጢአት አይደለም የመጣው። እንግዲህ ለምጽ በብሉይ ኪዳን የሰራተኛ ደሞዝ ሲያስቀሩ፣ ለምሳሌ የጫኝ፣ የአውራጅ፣ የተሸካሚ ሲያስቀሩ ከዛ ሰራተኛው ላቡ ከፈሰሰበት ዕቃ ለምጽ ይወጣባቸዋል ሰዎቹ። ለምሳሌ ደግሞ ግንባታ እየተገነባ የአናጺ፣ የባለሙያ፣ የቀን ሰራተኛ አሁንም ገንዘብ ሲያስቀሩ ከግንቡ ቀጥታ ባለቤቶቹን የሚጎዳ ለምጽ ይወጣባቸዋል። ይህም ነበር። በዝሙት ሲረክሱ ከተኙበት ምንጣፍ ቀጥታ ለምጽ ተነስቶ ይይዛቸዋል። እንዲህ ያለ በኦሪት የሚቀጣ ቅጣት ነበረና በዚህ አይነት ይቀጡ ስለነበረ ይህ ስለሚታወቅ ኃጢአቱንም አምኗል። መንጻት ይፈልጋል። ማንጻት የሚችለው ማን እንደሆነም አውቋል። ይህም ትልቅ ነገር ነው። መጀመሪያ ለመንጻት መፈለግ፣ ቀጥሎ ደግሞ የሚያነጻውን ማወቅ፣ ወደሚያነጻው መቅረብ፣ ፈቃዱ እንዲሆን መጠየቅ በእውነት ወሳኝ የሆነ ሂደት ነው። ይሄ አንድ ክርስቲያን ሊጓዘው የሚገባ ጉዞ ነው። አሁን የኛ ኃጢአት፣ አሁን የኛ ለምጽ በዚህ በቆዳችን ላይ ዝንጉርጉርም ሆኖ እንደዛኛው ለምጻም በአይን የሚታይ ሆኖ ስላልታየ ነው እንጂ እያንዳንዱ ሰው ለምጽ ያልነካካው ይኖራል ብሎ ማሰብ ይከብዳል። ለምጽ ማለት የኃጢአት ውጤት ነው ከተባለ በኃጢአት ውስጥ ያልተነካካ የለም ማለት እንችላለን። በኃጢአት ውስጥ ያልተነካካ ከሌለ ደግሞ ከዚያ በኃጢአት ከሚመጣው ለምጽ ለመዳን የግድ መንገዱ ይሄ ሰውዬ የተጓዘው ነው የሚለውን ትምህርት ነው የሚያስተምረን። ቀጠለ። ጌታችን ኢየሱስ ክርስቶስ እወዳለሁ ንጻ አለው። ልብ በሉ፣ እግዚአብሔር መቼም ቢሆን የእኛን መቆሸሽ የእኛን በለምጽ መዥጎርጎር አይፈልግም። የእኛን በኃጢአት ሁልጊዜ ስንሸማቀቅ ስንሳቀቅ መኖር አይፈልግም። የእኛን መንጻት ይፈልጋል። ፍላጎቱም ስለሆነ ነው የመጣው። የመጣውም ሊያነጻን ነው፣ ሊያቆሽሽን አልመጣም። ስለ ቆሸሽን ሊያነጻን፣ ስለ ነጻን ሊያድርብን አይደለም የመጣው። ስለ ቆሸሽን ሊያነጻን፣ ሊያጥበን፣ ሊያጸዳን መጥቷል። ውዴታው ነው፣ ፈቃዱ ነው። ከኛ ግን መነሻ ይፈልጋል፣ ጥያቄ ይፈልጋል፣ ፍላጎት ይፈልጋል። ያለ ፍላጎታችን ያለ ጥያቄያችን እሱ አስገድዶ ምንም አይነት ነገር አይሰጠንም። አስገድዶ መገለጫ አይደለም፣ ባህሪውም አይደለም። እና ጥያቄ ሲቀርብለት ግን እወዳለሁ አለ፣ ንጻ ብሎ ተናገረ። መውደድ ማለት በውስጡ ያለው የልቡን ሐሳብ ነው፣ የአርምሞ ነው። ይሄ በሐሳብ መናገሩ ንጻ ብሎ መናገር የነቢብ ነው። በነቢብ ማለት በንግግር በቃሉ ዓለምን የፈጠረው በእነዚህ አካሄድ ስለሆነ እጁን ዘረጋና ደግሞ ዳሰሰው። ሶስተኛው ይሄ ነው። ዓለም ከዚህ ውጭ አይደለችም የተፈጠረችው። በሐልዮ የተፈጠሩ አሉ፣ በነቢብ በቃል የተፈጠሩ አሉ፣ በእጁ የተፈጠሩ አሉ። ማን ነው በእጅ የተፈጠረ? በእጅ ብቻ ነው የተፈጠረው ሰው? በሐልዮም አለ፣ በነቢብም አለ፣ በገቢርም። በሐልዮ ንግበር ሰብአ በአርአያነ ወበአምሳሊነ ሲል በውስጥ ያለውን ሐሳብ ነው በቃሉ የገለጸን አይደለ? እዚህ ቃል ውስጥ ሐልዮ ሐሳቡ እንዳለ እቅዱ እንዳለ ይነግረናል። ሐልዮ አለ። እንደገና ደግሞ ተናግሮታል በቃሉ። እንደዛ ብሎ ደግሞ በእጁ ከመሬት አፈር ሰውን በአርአያው በአምሳሉ አሳምሮ አስጊጦ ፈጥሮታል። ከሌላው በተለየ ማለት እንዲህ አድርጌ የፈጠርኩህ እኔ ነኝ ሲል ያን ጊዜም ሐሳቡንም ገልጾ እወዳለሁ ብሎ መውደዱን፣ ንጻ ብሎ ደግሞ ቃሉን ተናግሮ ከዚያ ደግሞ እጁን ዘርግቶ ዳሰሰውና ከለምጹ አነጻ። ሁላችንንም ከለምጽ ኃጢአት ያንጻን።
ልብ በሉ፣ እዚህ ውስጥ ያለው ነገር እያንዳንዱ ብዙ ትምህርት የሚሰጥበት ነው። ከዛ የተሰጠው ሌላ ትእዛዝ አለ። ከነጻ በኋላ የተሰጠው ትእዛዝ ለማንም እንዳትናገር ተጠንቀቅ፣ አንደኛው ትእዛዝ ነው። ነገር ግን ሂደህ ራስህን ለካህን አሳይ፣ ሁለተኛው ትእዛዝ ነው። ለእነርሱ ምስክር እንዲሆን ደግሞ ሙሴ ያዘዘውን መባ አቅርብ፣ ሶስተኛ ትእዛዝ ነው። አንድ ተነሳይ እነዚህን መፈጸም ይጠበቅበታል። አንድ ኃጢአቱን ለማንም በሜዳ ላይ መዝራት የለበትም፣ ማውራት የለበትም። ምናልባት የዚህ ሰው ኃጢአት ከበድ ያለ ከሆነ ሌላ ቀለል ቀለል ያለ ኃጢአት እየሰራ እየተለማመደ ያለ ሰው ካለ እንዴ ይህን ያህል ኃጢአት የሰራም አለ ማለት ነው፣ ከዚህ ሰው ኃጢአት አንጻር ሲመዘንማ የኔ እዚህ ግቢ የምትባል ኃጢአት አይደለችም እያለ እየተጽናና ይቀራል ማለት ነው። ያ እንዳይሆን፣ ሁለተኛ ኃጢአት የሚወራ አሳፋሪ ነው፣ የምናፍርበት ነው። ጀብዱ አይደለም፣ ጀግንነት አይደለም። ለካህኑ ግን ንገር ተብሏል። እዚህ ውስጥ ብዙ ምስጢራት አሉ። ምስጢረ ክህነት ምን ያህል እንደከበረ፣ ለካህኑ የተሰጠው ስልጣን እንዴት እንደከበረ፣ ብሉይ ኪዳን ላይ የነበረው ለካህን ይነገር የነበረው ኃጢአት ሐዲስ ኪዳንም ላይ ለሌላ እንዳይነገር ለካህኑ እንዲነገር መታዘዙን ያሳየናል። መባ ማቅረብ ደግሞ ግዴታ መሆኑን ያሳየናል። መባዎች ደግሞ መባ የሚባሉት እንግዲህ መስዋዕቶች ናቸው። ባለፈ ተነጋግረናል አይደለም? መስዋዕቶች ባለፈ አልተነጋገርንም። ጸሎት የምን መስዋዕት ነው? የምስጋና መስዋዕት አይደል? የምስጋና መስዋዕት በንጹህ ሕሊና በቅን ልቡና ይቅርታ አድርገን ይቅርታም ጠይቀን የምናቀርበው ጸሎት ለእግዚአብሔር አንዱ መስዋዕት ነው። መላእክት የሚያቀርቡት መስዋዕት ነው። ከመላእክት ጋር የሚያመሳስለው ነው። የጸሎት መስዋዕት፣ የስግደት መስዋዕት፣ በሐዲስ ኪዳን በዋናነት የጾም መስዋዕት፣ የምጽዋት መስዋዕት በጣም ተመራጭ ስለሆኑ በእነዚህ መስዋዕቶች እግዚአብሔር ይቅርታ እንደሚያደርግ ከብሉያት ከሐዲሳት ያሉት መሰረታዊያን ትምህርቶችና ታሪኮች ተነቅሰው በዚህ ሊቃውንት ቀኖና ሲሰጡ ከአራቱ መስዋዕቶች ምንም ሳይጎድል እንዲቀርብ ይደረጋል። ቢያንስ በአቅሙ የታዘዘውን ያህል ማለት ነው። የታዘዘውን ያህል እና ይሄ ሰውዬ መስዋዕት እንዲያቀርብ መባ እንዲያቀርብ በሙሴም የታዘዘ ነበረ። በሙሴ የታዘዘው እንግዲህ ባለጸጋ ከሆነ ወይፈን፣ ጊደር፣ ምናልባት ደግሞ መካከለኛ ከሆነ በግ፣ ጠቦት፣ ፍየልም ሊሆን ይችላል፣ በግም ሊሆን ይችላል። ጠቦት ቀንዱ ያልከረከረ፣ ጸጉሩ ያላረረ፣ ጥፍሩ ያልዘረዘረ ተብሎ እንከን የሌለበት አመት የሆነው ከአመት በላይ ያላለፈ ምክንያት ኃጢአት የሌለበት እንከን የማይወጣለት እንዲህ አይነት ያቅርብ ነው። ድሃ የሆነ ደግሞ ዋኖስ፣ ርግብ መስዋዕት አድርጎ እንዲያቀርብ ታዟል። በደረጃው ማለት ልክ በሐዲስ ኪዳንም ሰው በአቅሙ ነው የሚታዘዘው። ያለ አቅሙ ቀኖና አይሰጠውም። ተብትበን አናሸክመውም። እኛ ማንሸከመውን ለሌላ አንሰጥም። እኛ መሸከም የምንችለውን ለክተን ለሰው እንድናሸክም ታዘናል። እና በዛ መሰረት ለካህኑ ይሄ ስልጣን ተሰጥቶታል። ምስጢረ ክህነት ተከብሯል። የክህነት ስልጣን በሚገባ ተከብሯል። መስዋዕት ነጽቻለሁና መስዋዕት አላቀርብም አይባልም። መስዋዕት ማቅረብ ግዴታ ነው። ቀኖና ሲባል እንግዲህ መስዋዕት ማቅረብ ነው። አንዳንዱ ቅጣትም ይመስለዋል። የለም፣ ሕክምናም ነው፣ ለነፍስ ሕክምና ነው። እዚህ ላይ እንደተገለጸው ደግሞ ለተነሳህያንም ይኸው እኔ እንኳን ይቅርታ አግኝቻለሁኝ፣ ታዲያ እናንተ ይቅርታ የማታገኙበት ምን ምክንያት አለ? ስለዚህ ይቅርታ ብትጠይቁ ይቅርታ ታገኛላችሁ፣ እግዚአብሔር ይቅር ባይ አምላክ ነው እየተባለ እየተነገረ መጽናኛ፣ መደፋፈሪያ፣ መቅረቢያ እንዲሆናቸው ተስፋ እንዲሆናቸው ነው። ለሌሎቹ ደግሞ ለፈሪሳውያን የሆነውንም ያልሆነውንም ለምጻም አነጻሁ እያለ ወደ ቤተ እግዚአብሔር ይዞብን እየገባ በዚህ ምክንያት በሞቱ ገባንበት ማለት ገደል ነው ብለው ምክንያት እንዳይፈጥሩ፣ ለምን ገደላችሁ ሲባል ምክንያት እንዳይገኝ። ሌሎችም እዚህ የተዘረዘሩ ነገሮች አሉ። ባጭሩ ግን ለሌላ እንዳትናገር በሚለው ውስጥ አንደኛ ውዳሴ ከንቱ አይሻም፣ ሁለተኛ የሚያምኑበት ጊዜ ገና አልደረሰም። የሚያምኑበት ጊዜ ሳይደርስ ይሄ ሰውዬ ቢናገር ማንም ጆሮ አይሰጠውም፣ አልሰማህም ነው የሚባለው። ስለዚህ ጆሮ ሊሰጥ የማይችል ሰው እያየን ዝም ብለን እዛ ላይ ጊዜ አናባክንም። ጆሮ የሚሰጠን ሰው ስናገኝ ግን መናገር ግዴታችን እንደሆነ የሚያሳይም ትምህርት ነው በውስጡ ያለው ማስጠንቀቂያው ላይ። ሌላ የፈውሱ አሰጣጥ ላይ ያለው አፈጻጸም እጁንም ዘርግቶ ዳስሶ ቃሉንም ተናግሮ ፈቃዱንም ገልጾ የፈወሰበት ዋና ምክንያት በሶስት ነጥቦች የተቀመጠ አለ። እዚህ አንደኛ በሁለንተናው ሕይወት መስጠት እንደሚችል፣ በሁለንተናው ሁለንተናው ሕይወት እንደሆነ ለማጠየቅ ለማረጋገጥ፣ እስትንፋሱ ሕይወት ነው፣ እጁ ሕይወት ነው፣ ቃሉ ሕይወት ነው። ምራቁም እንትፍ ብሎ ከጭቃ ጋር ለውሶ ዓይን ላይ ሲቀባ ብርሃን ነው የሰጠው፣ ሕይወት ነው። ለዓይን ሕይወትነት ያለው ነው። ሕይወት በሁለንተናው ሕይወትን መስጠት የሚችል መሆኑ፣ ልብሱ ራሱ ሕይወትን ነው የሰጠው። ይፈስ የነበረውን ደም ቀጥ ያደረገው ያደረቀው ምንድነው ሲባል የልብሱ ጫፍ ነው። በሃይማኖት መታ ያን እንዳሳ የዳነች ሴትዮ ሁለመናው ሕይወት መሆኑን ለማሳየት አንደኛው ምክንያት ነው። በአንዱ ብቻ ይበቃ ነበር። ቃል ብቻ አዞ ያዳናቸዋል። እጁን ብቻ ዘርግቶ ዳስሶ ያዳናቸዋል። በምራቁ ያዳናቸዋል። በመሳሰለው ምክንያት በልብሱ ጫፍ ብቻ ያዳናቸዋል። በአንዱ ማዳን ይችል ነበር። ይህን ሰውዬ ግን በሐሳቡም ፈቃዱን በገለጸበት ሐሳቡ፣ በቃሉም እወዳለሁ ንጻ ብሎ በተናገረበት ቃሉ፣ በእጁም ዘርግቶ እየዳሰሰ ፈውሶታል። እና አንደኛው ምክንያት ሁለንተናው ሕይወት እንደሆነ ሁለመናው ሕይወት እንደሆነ ለማሳየት፣ ሁለተኛው የዳሰሰበት ምክንያት ምትሃት እንዳይደለ፣ ምትሃት አይዳሰስም፣ አይጨበጥም። የሚዳሰስ የሚጨበጥ ሰውነት የለው። ምትሃት ማለት ውልብ ብሎ የሚጠፋ ነገር እና ምትሃት እንዳይደለ ፍጹም ስጋን እንደተዋሃደ ለማጠየቅ የሚዳሰስ የሚዳስስም የሚጨበጥ የሚጨብጥም ስጋን መዋሃዱን ለማጠየቅ ለማረጋገጥ ነው። ለዚህ ነው ቅዱስ ዮሐንስ በመልእክቱ ላይ ምዕራፍ 1 ወርኤናሁ በአዕይንቲነ ወሰማዕናሁ በእዘኒነ ነው የሚለው። ከዛስ ወዘገሰሳሁ እደዊነ፣ ስለ ሕይወት ነገር እንነግራችኋለን። የምንነግራችሁ ግን ዝም ብለን በስማ በለው ሰምተን አይደለም። በዓይናችን ያየነው በእጃችን የዳሰስነው ሲናገር ሲያስተምር በጆሮአችን የሰማነውን የሕይወትን ነገር እንመሰክርላችኋለን፣ እንነግራችኋለን እያለ ነው ሲሰብክ የምታገኙት ቅዱስ ዮሐንስ። እና እንዲህ ቅዱስ ዮሐንስ እንዲህ አድርጎ የገለጸው በእርግጥ ፍጹም ስጋን የተዋሃደ አምላክ መሆኑን ለማሳየት ነው። ሌላው ማነው ኦሪትን እንዳሳለፋትም ለማጠየቅ፣ አሁን ኦሪት ለምጻምን መንካት ለምጻም የለበሰውንም መንካት ትከለክላለች። ኦሪት ብዙ በመንካት የሚተላለፍ ኃጢአት ነበረ በኦሪቱ ሕግ። ለምሳሌ በወር አበባ ጊዜ ያለችን ሴት የነካት፣ የለበሰችንም የነካ፣ የተቀመጠችበትንም የነካ እርኩስ ነው ይላል እስከ ሰርክ፣ ርኩስ እስከ ሰርክ። በንክኪ የሚተላለፍ ርኩሰት ነበረ በብሉይ ኪዳን። በንክኪ ቀጥታ ዝም ብሎ በመንካት ብቻ። በድንን የነካ እርኩስ ነው ይላል። በሐዲስ ኪዳን በድንን የነካ እርኩስ የለም። የረከሰች የምትባል ሴትም በዚህ በአበባ ምክንያት የረከሰች አትባልም። ስሙ ራሱ የደም የመርገም ደም ከመባል የወር አበባ ወደ መባል ተቀይሯል። የወር አበባ፣ አበባ ሰው አበባ ፍሬ የሚያፈራ ነው፣ ፍሬን የሚያስከትል ነው። ይህም ፍሬ የሚፈራበት እንጂ በመርገምነት አይደለም። በሐዲስ ኪዳን የሚታወቀው ለተጠመቁት መርገም አይደለም። የአበባ ምልክት ነው ማለት ፍሬ የሚያፈሩበት ለመሆኑ ምልክት ነው። እንዲህ ስለተባለ ግን ቤተክርስቲያን ይገባሉ አልተባለም። ቤተ መቅደስ 7 ቀን እንዳይገቡ በውጭ ሆነው አምልኮተ እግዚአብሔር እንዲፈጽሙ ስርዓት ተሰርቷል። ይህም ስለ ክብረ ሥጋ ወደሙ የፈጣሪ ደም በሚቀዳበት የፍጡር ደም እንዳይነጥብ ስለ ሰውም ሕሊና ሲባል ተብሎ ተተንትኖ ተቀምጦልናል። እሱ እንደተጠበቀ ሆኖ ግን ከርኩሰት ጋር አይገናኝም። መነሻው ርኩሰት ነበረ፣ መነሻው መርገም ነው ይታወቃል። አሁን ግን ያለው በሐዲስ ኪዳን ግን መርገሙ ተወግዷል፣ ርኩሰቱ ነጽቷል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ተቀድሰናል። ይሄን መቀበል ግድ ይላል። እንደው የተዛነፈ ትምህርት እንዳናስተምር አደራ እዚህ ላይ እንድትጠነቀቁ ይፈለጋል። እና ኦሪት በንክኪ ታስተላልፈው የነበረ ርኩሰት እዚህ ላይ እንደተሻረ፣ ኦሪትንም የሰራ ራሱ ነው፣ የሚያሳልፋትም ራሱ ነው። ሕግን ማሻሻል፣ ሕግን መስራት የሕጉ ባለቤት ስልጣን ነው። ሕግም ሲያወጣ ስልጣን አለው። ሕግን ሲያወጣ ስልጣን እንዳለው ሁሉ ሕግን ሲለውጥም ስልጣን አለው። ችግር የለም ያለ ምክንያት እና በአማናዊ ስለምትተካ አሁን በሐዲስ ኪዳን በድንን መዳሰስ እርኩስ ተብሎ የዳሰሰ ሰው እርኩስ ተብሎ አይወገድም፣ አይከለከልም፣ አይለይም። እንዲያውም አጥቦ ገንዞ ሽቶ አርከፍክፎ በሚገባ ስሞ መሸኘት የቤተ ክርስቲያን ስርዓት ነው። ክብር ነው የሚሰጠው። ለምን? የክርስቶስ አካል ነው። የክርስቶስ የስጋው የደሙ ማህተም ያረፈበት ነው። የክርስቶስ የስሙ አካል ሆኗል። ክርስቲያን ተብሏል እና የስሙ ተሸካሚ ሆኗል። ስለዚህ ይከበራል። በዚህ መሰረት እግረ መንገድ ያለፈ ስርዓት እንዳለም አሳይቷል። ሌላው በዚህ አጋጣሚ ከለምጽ ጋር በተያያዘ ብዙ የተፈጸሙ ተአምራት አሉ። ትንታኔው እዚህ ላይ የተሰጠው ነው። ይሰራለት የነበረ ስርዓት ነበረ። ፍጹም ለምጻም የሚሰራለት ስርዓት አትከናነብ ይባላል። ፍጹም ለምጻም አትከናነብ፣ ለጊዜው ደዌው ተገልጦ እንዲታይ ሲሆን ፍጻሜው ግን ልዕልና ሃይማኖት የለህም ሲባል ነው። አፍህን ሸፍን ተብሎ ትእዛዝ ይሰጠዋል። ለጊዜው ደዌው እንዳይተላለፍ ነው። ፍጻሜው ግን ማስተማር አይገባህም፣ አፍህን ያዝ፣ አፍህን ዝጋ የሚባሉ ሰዎች መናገር አትችልም፣ ሞራሉ የለህም፣ ወኔው የለህም፣ ለዚህ ብቁ አይደለም አንተ ለመባላቸው ማሳያ ነው። እና በወቅቱም እንዲህ አይነት ስርዓት ነበረ። እንደገና ወገብህን አትታጠቅ ብለው ደግሞ ስርዓት ይሰሩበት ነበረ። ፍጹም ለምጽ ላለበት ሰው ነው። አያገሉትም፣ ቀቢጸ ተስፋ ላይ እንዳይደርስ። ለጊዜው ግን ይሄ አሁን ወገብህን አትታጠቅ የሚሉበት ዋና ምክንያት ሰውነቱ የላላ ስለሆነ እንዳይሰማው አንዱ ሐሳብ ሲሆን፣ ፍጻሜው ግን ንጽህና የለህም። እቺ ትጥቅ ቀበቶ የምትባል ዝናር የምትባል የንጽህና ምሳሌ ናት። ወይኩን ቅንሁተ ሐቁክሙ ወገባችሁ የታጠቀ ይሁን ሲባል ሰውነታችሁ በንጽህና የታጠቀ ይሁን ለማለት ነው። ከንጽህና ጋር ነው የምትያያዘው እቺ ትርጉም። ጫማ አታድርግ ይሉታል፣ ምግባረ ወንጌል የለህም ሲሉት ነው ብለው ተርጉማን ተርጉመዋል። ህንብርብር ማለት ዥንጉርጉር የሆነ ሰውነት ያለውን ግን ይለዩታል። ምክንያቱም ከቀቢጸ ተስፋ አይደርስም፣ ተስፋ አለው ወደ አሕዛብ እንዳይሄድ የሆነ የሚሰሩለት ስርዓት ነበረ። የመናፍቅ ምሳሌ ነው። ከመናፍቅ ጋራ የሚያመሳስል ነገር አለው። መናፍቅ ግማሽ አማኝ ግማሽ ከሃዲ ነው። ሙሉ ከሃዲ ቢሆን ጥሩ ነበር፣ ወይም ደግሞ ሙሉ አማኝ ቢሆን ጥሩ ነበር። ውጤቱን ያው ማግኘቱ አይቀርም። ግን እንዲህ አይነት ያውካል። ከሃዲ ነው እንዳንል የተወሰነ ከፍሎ ያምናል። አማኒ ነው እንዳንል ደግሞ ያው የተወሰነውን ከፍሎ ይክዳል። በዚህ ምክንያት ይድናል እንዳንል አይድንም። በግማሽ ሃይማኖት ሰው መዳን አይችልም። ግማሽ ክደት ግማሽ ሃይማኖት ያድናል ተብሎ አልተነገረም። እና ለነዚህ ሁሉ ምሳሌነት የነበረው ነበር ዋናው ነገር። በዚህ ውስጥ የሚተላለፈው መልእክት ምስጢረ ንስሐ በውስጡ አለ። ምስጢረ ክህነት፣ ክብረ ክህነት በውስጡ አለ። ተነሳያን ወደ እግዚአብሔር ቢቀርቡ እግዚአብሔር አሳፍሮ የማይመልስ አምላክ መሆኑን ያሳያል። የእግዚአብሔር መሐሪነት፣ ቸርነት፣ የእግዚአብሔር ሰውን መውደድ፣ እግዚአብሔር የእኛን ንጽህናን መውደድ በዚህ በግልጽ ቋንቋ ተገልጾ ተቀምጦልናል። በዚህ መሰረት እንግዲህ እናስተምርበታለን ማለት ነው። ሌላው ከዚህ ጋር የሚሄድ አንድ ስለ ኃጢአት ስርየት ገጽ 148 ላይ በዚህ መጽሐፍ ምዕራፍ 9 ከቁጥር 1 እስከ 8 ከዚህ ጋር የሚያያዝ ስለሆነ አብረን እዚህ ጋር ብንመለከተው መልካም ነው። በዚህ ውስጥ ያለው ጌታችን በታንኳ ሲሻገር ወደ ገዛ ከተማው ሲመጣ የነበረውን ይገልጽልናል ወንጌላዊ ማቴዎስ ገጽ 148 ላይ 45 ላይ ነው። እና እዚህ ላይ ያለው ሰውዬ የበሽታው አይነት ሽባነት ነው። በአልጋ ላይ የተኛ ሽባ ማለት እጁም እግሩም እጅ ያለው እግርም አለው ግን ማይሰራ paralyzed ነው በዚህ ዘመን ቋንቋ የሚነገርለትና ሽባ ነው። በራሱ መራመድ ስለማይችል በሰው ሸክምነት ነው የመጣው እና ቤተሰቦቹ በአልጋ ተሸክመው አመጡት። ጌታችን እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው። እነሆም ከጻፎቹ አንዳንዱ በልባቸው ይህስ ይሳደባል አሉ። ይሳደባል ያሉበት ምክንያት ኃጢአትህ ተሰረየችልህ ስላለ ነው።
ኢየሱስም ይላል ጌታችን ብላችሁ ጌታችን ኢየሱስ ክርስቶስም ምልአተ ንባቡ ይሄ ነው። መናፍቁ በሚለው በሚጽፈውም ከተናገርን ከመናፍቁ አልተለየንም ማለት ነው። መናፍቁ መወገዝ የለበትም ማለት ነው። ከመናፍቁ የምንለየው ሐዋርያት ይጠሩበት በነበረ አጠራር ጌታችንን ስንጠራ ነው። መምህራችን፣ ጌታችን፣ መድኃኒታችን። መላእክትም የሚጠሩት እንደዛ ብለው መድኃኒት ተወልዶላችኋል፣ መድኃኒታችሁ ነው። ጌታ ተወልዶላችኋል፣ ጌታ መድኃኒት፣ ጌታ በሚለው እነዛ የሚጠሩት ጌታችን ነው የኛ። በዓለ ልደት ላይ ሲከበር እንኳን ለኢየሱስ ክርስቶስ በዓል አደረሳችሁ የሚሉ ሰዎች ያናድዱኛል። የማያምኑ ከሆኑ ምንም ማድረግ አይቻልም፣ አያምኑበትምና። የሚያምኑ ግን እንኳን ለጌታችን ለመድኃኒታችን ማለት ሲገባቸው ለኢየሱስ ክርስቶስ ብለው ከማያምኑ ጋር እኩል በሆነ ቋንቋ መጠቀማቸው ስህተት ይሆናል እና ጌታችን ኢየሱስ ክርስቶስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአት ተሰረየችልህ ማለት ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል ብሎ ጠየቀ። አያይዞ የገለጻት ናት እኔ የፈለግኳት ሐሳብ። ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ በአራት ነጥብ። ይሄ ነው የተሰጠን። በምድር ላይ ኃጢአታቸውን ይቅር ያላችሁላቸው ይቀርላቸዋል አይደለ? የያዛችሁባቸው ይያዝባቸዋል። ምንድነው የጌታችን ትምህርት? በምድር ላይ ለሰው ልጅ ኃጢአትን ያስተሰርይ ዘንድ ስልጣን ተሰጥቶታል። ይህንን እወቁ። በቃ ገባችሁም አልገባችሁም፣ አመናችሁም አላመናችሁም ይሄ ተሰጥቷል። ሊነሳ የሚችል አይደለም፣ የሚወሰድ አይደለም፣ የሚነፈግ አይደለም። ሰውን ለመጥቀም ነው ክርስቶስ ሰው የሆነው። ሰውን የሚጠቅመው ደግሞ ከኃጢአት ተላቆ ከእግዚአብሔር ጋር ከኃጢአት ተላቆ ከጽድቅ ጋር ተጣብቆ ከክፋት ርቆ መኖር ሲችል ነው። ከኃጢአት የሚላቀቅበት ደግሞ መሳሪያው የክህነት ስልጣን ነው። መነሻው የራሱ ተነሳይነት ነው። የክህነቱ ስልጣን ካህኑ ይይዛል። ወደ ካህኑ ትሂድ ሲባል ምእመኑ ተነሳዩ ይሄዳል። ሄዶ ይናዘዛል። የሚጠበቅበትን ነገር ይናገራል። ከዛ የሚጠበቅበት ነገር ደግሞ ይታዘዛል በካህኑ፣ በብሉይ የነበረ ነው። ከዚያ በኋላ የታዘዘውን ይፈጽማል፣ ከኃጢአቱ ይነጻል። እግዚአብሔር ይፍታ ሲባል ከኃጢአት ማሰሪያ ይፈታል። እግዚአብሔር ከኃጢአት ማሰሪያ ያንጻ፣ ይህድግ ወይፍታ፣ ያንጽህ ወይቀድስ። ድሜጥሮስ የተናገረበት ይህድግ ይፍታ፣ ኃጢአትን ይቅር ይበልልህ፣ ከኃጢአት ማሰሪያም ይፍታ። ያ ቀጥሎ ይህድግ ወይፍታ ያንጽህ ወይቀድስ። በነፍስ በስጋ ክርስቶስ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ የካህናት አለቃ ለካህናት ስልጣንን የሰጠ በነፍስ በስጋ በውስጥ በአፍአ ንጽህናውን ቅድስናውን ያድልህ፣ ከእድፍ ከጉድፍ ከርኩሰት ከኃጢአት ያንጻ ማለት ነው። እንዲህ ብሎ ካህኑ ሲናገር ቃል ኪዳኑ ናት። የእግዚአብሔር ቃል አትታጠፍም፣ ሰጥቶ አይነሳም፣ በመስጠቱ አይጸጸትም፣ አይነፍግም። በዚህ መሰረት ኃጢአትን እንደሚደመስስ ማሳያ ናት። እቺ ከምዕራፍ 8 ቁጥር 1 ላይ እስከ 4 ከተነበበችው ጋር የምትሄድ ስለሆነ መምህር ሲሳይም እዚህ ጋር አገጣጥመው አያይዘዋታል። የሚሄድ ስናስተምርም አንድነት ያለው ተመሳሳይነት ያለውን በዚህ መልክ ነው የምናስተምረው። ምዕመናንም ይሄንን አውቀው ነው እንዲጠቀሙ የሚፈለገው። መጥቀው ይሄዱ አሉ። እንደው መድረኩ ቢሰጣቸው ከኛ በላይ ማስተማር የሚችሉ አሉ። ግን እድሉ ለኛ ተሰጠን። ከተሰጠን ላይቀር ግን በሚገባ ይህንን ምዕመናንን በሚጠቅም መንገድ እንድናቀርብ ነው በዋናነት የሚፈለገው። እንዲህ አድርገን ሰውን እንድንጠቅም እኛም እንድንጠቀም የራሳችን ኃጢአት እንዲደመሰስልን የወገኖቻችንን ኃጢአት ማስተስረይ እንድንችል እግዚአብሔር ይርዳን።